ስነግረው የኔ አይደለም ነው የተባልኩት፣ አባትየው ማለት ነው።
ያው ስለ ልጅ አስባለሁ፣ ግን አሁን ከኔ ሲርቅ እሱም በቃ እኔም መኖር አስጠላኝ።
እነሱ በጫማ ሲገቡ አንቺ በእግርሽ ግቢ አለች።
እኔ እንጃ ታላቆችን ሲያስተምሩ እኔን አላስተማሩኝም። ጡቴን ሁሉ የመታኝ ሰዓት አለ እዚህ ጋር ማለት ነው። ወንድ መስዬ ይሁን አላውቅም።
ሽጉጡን ላይ የወጣብኝ ወንድ አለ።
ስሜ ታሪኮ ይባላል። የመጣሁት ከጊዮርጊስ ነው። የተወለድኩት ደግሞ ሽሮ ሜዳ የሚባል አካባቢ ነው ተወልጄ ያደግኩት። አባቴን አላውቀውም። እናቴና አያቴ ናቸው ያሳደጉኝ። በጥሩ ሁኔታ ነበር የሚያሳድጉኝ። በሆነ አጋጣሚ እናቴን አረብ ሀገር ሄደሽ እኛም መርዳት አለብሽ አሏት። ትሰራና እንትን ትል የነበረው ፀጉር ቤትም ምንም እየሰራች ነበረ እኔን እያስተማረች እያሳደገች የነበረው። ግን ያ life በቅቶሽ እኛን መርዳት አለብሽ፣ ልጅሽ እኛን እንትን እንላታለን፣ አንቺ ግን ሄደሽ መርዳት አለብሽ ሲሏት።
እነማን ናቸው እንደዛ ያሏት?
ያሏት እህትና ወንድሞቿ ከአያቷ ጭምር ከእናቷ ጭምር ማለት ነው። እኛን ሄደሽ መርዳት አለብሽ፣ ልጅሽ እኛ ጋር ትሆናለች፣ ትማራለች፣ ችግር የለውም አሏት። እኔ ደግሞ አንድ ልጅሽ እኔ ብቻ ነኝ፣ እኔን ጥለሽ ለምን ትሄጃለሽ?
ታላቅም ታናሽም የለሽ?
የለኝም። ለእናትና ለአባቴ ለአንቺ እኔ ብቻ ነኝ። አባቴን አላስተዋወቅሽኝም፣ አባቴን አላውቀውም። ለአንቺ ደግሞ እህትና ወንድሞቻሽ ናቸው፣ እነሱን አስበልጠሽ ነው የምትሄጂው ወይስ እኔን ነው ስላት፣ ለአንቺ ብኖር ደስ ይለኛል፣ ግን እነሱንም ሄጄ መርዳት አለብኝ ብላ ስትወስን እኔ ቤቱን ጥዬ ወጣሁ። እሷን ሲልኳት ማለት ነው ወደ አረብ ሀገር ወጣሁ። በቃ ሁሉን ነገር ውጭ ላይ ሆኜ ነው ያሳለፍኩት። ማትሪክም የተፈተንኩት ውጭ ላይ ሆኜ ነው። ጥሩ ደረጃ ላይ ደርሼ ነበረ እሷ በነበረችበት ሰዓት። ግን እሷ ተለይታኝ ከሄደች በኋላ የውጭ life አህዱ ብዬ ስጀምር ሰፈሩ ምንም የማውቀው ነገር የለም። 4 ኪሎ ምድር ሄጄ ነው የወደኩት። 4 ኪሎ ምድር ላይ ስወድቅ አንድ ሴት ነች ያገኘችኝ፣ ቢዝነስ የምትሰራው ማለት ነው። ምንድነው ስትለኝ ችግሬን ነገርኳት። አልጋ እየከፈለች ነበር የምትኖረው። ከእሷ ጋር ስግባባ እኔም ወደዛ ህይወት ውስጥ ገባው ማለት ነው። ሱስን ለመድኩኝ፣ ሲጋራንም፣ ጫትንም መጠጥንም ለመድኩኝ። በዛ ሁኔታ በቃ ህይወት የተበላሸ ወለድኩኝ። በዛ አጋጣሚ ውስጥ ሆኖ የመጀመሪያ ልጄን ወለድኩ። እናቴ መጣች እርጉዝ ሆኜ ፈልጋ አገኘችኝ። ካለሁበት ከ4 ኪሎ እቤት ይዛኝ ገባች። የመጀመሪያ ልጄን ወለድኩኝ። እሷ ነበረች በወለድኩበት ሰዓት ልክ 7 ወር አብሬ ሆኜ የ7 ወር ልጅ እያለ ጥዬው የአረብ ሀገር process ጀምራልኝ ወደ አረብ ሀገር ሄድኩኝ። እዛም ሊሳካልኝ አልቻለም። በሽተኛ ሆንኩኝ። እግሬ በሽተኛ በመሆኑ አጋጣሚ እግሬን አሁን እየታመምኩ ነው። ያብጣል፣ ይወጋኛል፣ ያቃጠለኝ አንዳንዴ ሸምቅቆ ሁላ የማያራምደኝ ጊዜ አለ። እሱን ትቼ መጣሁኝ። ስመጣ ልጄ የ2 ዓመት ከምናምን ሆኖ ነው የመጣሁት። ግን የእሷ አጎቶቹና እህቶቿ ሊያስቀምጡኝ ስላልቻሉ ልጄንም ለማሳደግ አልቻልኩም። ለእሷ ጥዬላት መልሼ ወደ ጎዳና ነው የወጣሁት። እሷ ከሞተች በኋላ ደግሞ ወደ ቤትም አልተመለስኩም። ልጄ አሁን እግዚአብሔር ይመስገን እህቶቿና ወንድሞቿ እያሰዱ አሁን ጥያት ከመጣኋት ጋር 3 ልጆች አሉኝ። እግዚአብሔር ይመስገን።
ሶስቱንም በጎዳና ላይ ነው የምታሳልፊያቸው?
ሁለቱን እዚሁ ጎዳና ላይ እንትን እያልኩኝ ባገኘሁት አጋጣሚ አገኘውም አጣሁም የሆነ ነገር እልክላቸዋለሁ። ግን የእሷ እህቶችና ወንድሞች ጋር ነው ያሉት። አንዷ ብቻ ነች አሁን የወለድኳት አመት ያልሞላት ልጅ ከኔ ጋር ነው ያለችው። እሱንም ግን ባለኝ አቅም የጎዳና ብርድም ፀሐይ ምንም እየተፈራረቀብኝ የማስተዳድራት እየለመንኩ ባባዬ ማማዬ እያልኩኝ የሰጡኝን እየተቀበልኩኝ ያው ሸራ ቤት ውስጥ እየኖርኩ ዝናቡም ፀሐዩም እየተፈራረቀብን ልጄን እያሳደግኩ ነው ያሉት። የመጀመሪያውን ልጄን ለመውለድ የበቃሁት በቢዝነስ ህይወት ላይ ያለው ነው፣ 4 ኪሎ ምድር ላይ እና በቢዝነስ አጋጣሚ ተገናኘን። ጠጣን፣ ሰክር ያለው እሱም ትንሽ ሞቅ ብሎታል። በላዳ ነው ከጓደኛው ጋር ይዞኝ ሄደው እዚሁ መገናኛ ሾላ ማለት ነው ይዞኝ ሄደ። የተከራየው ቤት አለ። እኔም ሰክር ያለው በቃ ምንም የማውቀው ታሪክ የለም። በአጋጣሚ ያረገዝኩኝ። ስነግረው የኔ አይደለም ነው የተባልኩት፣ አባትየው ማለት ነው። በጓደኞቹም ባስልክበት ምንም ባስልክበት የኔ አይደለም አለ። ግን እኔ ለማስወረድ ወደ ሌላም ቦታ ምንም አላልኩም። የእግዚአብሔር ስጦታ ነው እንዳሳደግኩ አሳደገዋለሁ ብዬ እርጉዝ ሆኜ አወቃ የኔ አይደለም ብሎ ሲክድ ጊዜ እኔ እንደምንም ብዬ እንትን አልኩኝ። የ7 ወር እርጉዝ እያለሁ እዛው 4 ኪሎ ነበርኩኝ። እናቴ ከአረብ ሀገር ደወለችላቸው።
ለቤተሰብ ስደውል ልጅሽም እንደዚህ ሆና ከቤት ጠፍታለች፣ እኔም ወድቄ ተሰብሬ ተኝቻለሁ፣ ላመጣት አልችልም፣ በእህቶችሽና በወንድሞችሽ ምክንያት ነው የወጣችው አንቺ ስለሄድሽ አሏት። ወዲያው ተሳፍራ መጣች። ያለሁበትን ነገሯት። መታ ሰብስባ ይዛኝ ገባች። እሷ እስካለችበት ሰዓት ቤት ውስጥ አሳድገው ነበረ ልጄን ማለት ነው። እሷ ጋር እሷ ቤተሰቦች ጋር እሷም ስለነበረች እስከ 7 ወር ድረስ አሳድጌው የ7 ወር ሲሆን እሷ process ጀምራልኝ አረብ ሀገር ላከችኝ። ልጅሽንም ማሳደግ አለብሽ፣ እኔ ያለው መርዳት አለብሽ ብላ በነበራት እንትኖች እቃዎቿን ሸጠ ምናምን ነገር አረብ ሀገር ላከችኝ። አረብ ሀገርም ሊሳካልኝ አልቻለም። አሰሪ መጥፎ ስለነበረች መድኃኒት አስረግጣኝ እግሬ በሽተኛ ሆነ። የሚያስረግጡት መድኃኒት አለ። እነሱ ቤት ብቻ እንድቀርላቸው ሲፈልጉ የሚያረጉበት ነገር አለ እና የሆነ ኮላ የሚመስል ነገር ነው። በቃ ከራሷ ክፍል እስከ ውጭ በር ድረስ የረጨችው እና ጎረቤት ይዛኝ ሄደችው። ከዛ ከጎረቤት ስንመለስ እነሱ በጫማ ሲገቡ አንቺ በእግርሽ ግቢ አለች። በባዶ እግሬ ገባሁኝ። ከዛ ጊዜ በኋላ በቃ እግሬ ማበጥ፣ ማቃጠል፣ ማሳከክ ምናምን ጀመረ። መራመዱ አቃተኝ። የቁስለኞችን ሁላ አክሎ ነበር። ጠፍቼ የኢትዮጵያ ኤምባሲ ስገባ ለ7 ወር ስራ አልሰራውም። ዳርና ዳር ልጆች ነበር ደግፈው ሽንት ቤትም የሚወስዱኝ፣ ገላይንም የሚያጥቡኝ፣ መኝታ ላይ የሚያወጡኝ ምናምን ነገር እነሱ ነበሩ። ግን በቃ ኤምባሲ ውስጥ ትንሽ ሳገግም ወደ ሀገሬ ለመምጣት ስለፈለኩ ብቻ ለመጀመሪያው ልክ የሚሆን የተወሰኑ ነገሮች ላኩኝና ወደ አዲስ አበባ የሚመጡ ልጆች ላኩኝና ሲብስብኝ አሳፍረኝ አልኩት። ደውዪ ያለኝ አሰሪሽ ጋር አሰሪ ቁጥሩን አላውቀውም ነበር። ብር ልክበት የነበረው የእሱ ስም ነበረ። ኢትዮጵያ ደወልኩኝ። የእናቴ እህት ነበረች ቁጥሩን እንትን የምትይዘው ያሰሬን በሱ ነበር ምልክላት። ላከችልኝ ቁጥሩን። ተደወለለት፣ መጣ። ቀራማ የሚሉት ነገር ነበረ፣ እሱን ከፈለ። ኢትዮጵያ ኤምባሲን የሚያስተዳድረው ሰውዬ ኩዌቲ ነው። ፓስፖርቷን ብቻ ስጠኝ፣ እኔ የሚከፈለውን ከፍዬ አሳፍራታለሁ፣ አንተ ፓስፖርቷን ብቻ ስጠኝ አለው። ፓስፖርቴን አስረከበ። ሄደ አሰሬ። እግዚአብሔር ይስጠው ኩዌቲ ኤምባሲውን የሚያስተዳድረው የሚገዛዛውን ነገር ላከ፣ ገዛዛልኝ፣ አሳፈረኝ። ወደ ሀገር መጣሁ። ልጄ አድጎ የ2 ዓመት ከምናምን ሆኖ ነው። አያቴም ነበሩ፣ እናቴም ነበረች። የእሷ አክስቶቼና አጎቶቼ ነበሩ። ግን ከሁለት አጎቶቼ ጋር ጸበኛ ሆኜ ስለሄድኩኝ እንዴት ሳትሰራ ሳትረዳ ልጇንም ለቁም ነገር ሳታበቃ እንዴት መጣች? ታምሜ የመጣሁ አልመሰላችሁም። በቃ እኔ መስራት ሳልፈልግ እዚህ የጀመርኩት ህይወት ደስ ብሎኝ ምናምን ወደ እሱ ህይወት እንድመለስ ፈልጌ የመጣሁ ነው የመሰላችሁ የእሷ አጎቶች ማለት ወንድሞች፣ ለእኔ አጎቶቼ። ግን እኔ ታምሜ ነበር የመጣሁት። እስካሁንም ከአንዱ አጎቴ ጋር አንነጋገርም። በቃ ባየኝ ቁጥር ሊገለኝ ሁላ ይፈልጋል። የእናቴና የእህቴ ገዳይ አንቺ ነሽ፣ አብሳሽተሻቸው የገደልሻቸው አንቺ ነሽ እያለ ልጆቼንም እየናፈቁኝ ከስንት አንድ ቀን በልምምጥ እሱ ሳይኖር ወይም ደግሞ እሱ በተኛበት ሰዓት ነው አክስቶቼ ባሉበት ሰዓት ሄጄ ልጆቼን አይቼ የምመጣው እንጂ ገብቶ ለመኖር ራሱ ብፈልግ እሱ እያለ በህይወት አይቻልም ተብዬ ውጭ ላይ ነው እየኖርኩ ያለሁት። እችኛዋን ልጅ እያሳደኩ ማለት ነው። ሁለቱ ልጆቼ እነሱ ጋር ናቸው። ሁለተኛ ልጄን የወለድኳት በጓደኝነት አብረን ነበር የምንኖረው። የአፍንጮ በር ልጅ ነው። አሁን የለም እዚህ ሀገር። እህቱ ጀርመን ስለነበረች process ጀምራለች፣ ጨርሳለች። ወደ እሷ ጋር ወደ ጀርመን ሄዷል። ግን ከእሱ ጋር እንትን በነበርንበት ሰዓት 2 ዓመት ከ5 ወር አብረን ኖረናል። እዛው የእሱ ክፍል ውስጥ ማለት ነው። እዛው የእናቱ ቤተሰብ ውስጥ ግቢ ውስጥ ነው የሚኖረው። ለብቻው class አለው። አብረን ነበር የምንኖረው። ግን በአጋጣሚ በቃ ተለያይተን ነበረ። እቺ ልጅ ስትከሰተች በኋላ ተጣልተን ነበር። እሱም process እንደጀመረ የማውቀው ታሪክ የለም። ከሄደ በኋላ ሰማሁኝ። እንዴ ማቲኮ ሄደ ምናምን ነገር የት እህቱ እንደዚህ እንደዚህ። ከዛ ጤና ጣቢያ ሄጄ ስመረመር በአጋጣሚ የ3 ወር ከምናምን ነሽ ተባልኩኝ። የእሱ እንደሆነች ስላወቅኩኝ ወደ ሌላ ነገር ምንም አልገባውም። ተወለደች፣ አደገች። እሷን ይዣት የገባሁት ቀጥታ ክርስትና እንዳስነሳው የሚያፍሱ ድርጅት ይዘው የሚገቡ ነበሩ፣ እናትና ልጅም ማለት ነው።
ድርጅት ይዤ ገባሁ። አመት ከ8 ወር ስልጠናም ሰልጥኜ እሷንም አሳድጌ ተደራጅቼ ወጣሁ። እሷን የእናቴ የቤቱ ታላቅ አለች አክስቴ ማለት ነው፣ ጡረታ ወጥታ የተቀመጠች፣ ሰርተሽ እንድበይ ከፈለግሽ ልጅሽን ለእኔ ስጭኝ ላሳድጋት፣ አንቺም እንደምትፈልጊ ሁኚና ኑሪ ስራሽን እየሰራሽ አለችኝ። ለእሷ አስረከብኳት። አሁን እሷ ነች የምታሳድጋት። እኔም ተደራጅቼ ሸገር መናፈሻ ጋር ነበር የምሰራው፣ ባሱ ላይ ማለት ነው። 10 ሆነን ነበር፣ ግን ከወንዶቹ ጋር ልንስማማ አልቻልንም። ግማሹ የተማረ ነው፣ ግማሹ ያልተማረ ነው። ያደራጀን ሰራተኛና ማህበራዊ ጉዳይና ኢስት አፍሪካ ነበረ እየረዱን የምንሰራ የነበረው። ግን ወንዶቹ ኃይለኛ ናቸው፣ ግማሹ ተምሯል። ቢያንስ እዛ ውስጥ የተማረው ሶስት ሰው አራት ሰው ነው። እኔን እንደ ኦዲትነት መረጡኝ። ሂሳብ ቁጥጥር በጣም ነበር የምቆጣጠራቸው። ግን በቃ ሂሳብ እንዴት ትቆጣጠረናለሽ ብለው ከስር ከስር እያመነመኑት እያመነመኑት መጡ። እኔም የሆነ ሰዓት ጭንቅላቴ ፈነዳርቶ እግሬም ተነሳብኝ ምናምን ነገር ጥዬ ሳልነግራቸው ጠፋው። ስመጣ ይህን ያህል ጊዜ ጠፍተሻል ልናስገባሽ አንችልም ሲሉኝ ያርግላችሁ ብዬ ጥያቸው ወጣሁኝ። አሁን እነሱ አምስት ናቸው ምናምን ሆነው እየሰሩበት ነው ያለው። በቃ በሱም ተስፋ ስለቆረጥኩኝ መልሼ ወደ ጎዳና ተመለስኩኝ። እሱን ስራ ላይ እየሰራው ቤት ተከራይቼ ነበር የምኖረው። ግን እሱን ስራ ካቋረጥኩ በኋላ ምንም አማራጭ ስለሌለኝ መልሼ ወደ ጎዳና ህይወት ተመለስኩኝ። እችንም ባገኘው እንትን እዚሁ ባስ ላይ እየሰራው ካገኘሁት ልጅ ጋር ነበር አብሬ የምኖረው። አሁንም አብረነን አልተለያየንም። ግን እሱም ስራ የለውም፣ እኔም ስራ የለኝም። እኔም እየለመንኩ ነው እችኛዋንም፣ እሱም ሰፈር ውስጥ ያገኘውን ስራ እየሰራ ሸራ ቤት ውስጥ አብረን እንኖራለን ልጃችንን እያሳደግን። ከባዱን ህይወት ያሳለፍኩት እኔ በሁለተኛ ልጄ ነው። በመጀመሪያው ምንም ያየሁት ነገር የለም። እናቴ መጣች። እናቴ ነች ስወልድም በደንብ እንትን ብዬ የወጣሁት አረብ ሀገር ከሄድኩ በኋላ ምናምን ከመጣሁ በኋላ ነው እኔ ህይወቴ የተበላ። ሁለተኛዋን ልጅ ወልጄ ነው በቃ እሱም አጠገቤ የለም፣ ቤተሰቦቹም ጋር ብዙ አግባብ የለኝም፣ ቤትም የለኝም፣ ምንም የለኝም። በቃ አክስቴን የምታውቃት ጓደኛ ነበረቻት። እሷ ነች እርጉዝ ሆኜ ስታየኝ ቤቴ እግዚአብሔር ነው፣ በፈለግሽው ሰዓት መተሽ ማረፍ ትችያለሽ ብላ አስጠግታኝ፣ ግን በቃ ብታስጠጋኝም በቃ እንደ ሰራተኛ ሆነ የምሰራው ነገር የለም። በቃ እንደ ሰራተኛ ነበር የምታየኝ። እንደዛ እርጉዝ ሆኜ ራሱ ብታስጠጋኝም ምንም አዘኔታ የሚባል ነገር የለም። ታምሜ ተኝቼ ራሱ ተነሽ ስሪ ነው። ከራበኝ ወጥቼ ነው እንትን ብዬ እንዴት እኔ ቤት እየሆነች እንዴት ራበኝ ብላ ሁላ እንትን ትለኝ። የልጄን ልብስ አጠብኩ ማለት የእኔ ልጅ ልብስ ለምን አይታጠብም ቡላ ሁላ ትቆጣኝና የባሏንም የእሷንም የልጇንም ሁላ ታሳጥበኝ ነበረ። ግን ያ ሁላ ነገር ሲያልፍ ራሱ በጣም እየተበሳጨው እየታመምኩ እየተነሳው ምናምን ነበረ። ግን በቃ የመጨረሻ ጊዜ የበዓል ጊዜ ነው። የሆነ ስራ ስሪ ብላኝ እኔም አሞኛል፣ ልጄንም ማቀፍ ራሱ አቅቶኛል። ይህንን ነገር ሰርተሽ ጠብቂ፣ ኧረ ብርሃን አሞኛል ስላት በቃ ውጭልኝ አለችኝ። ውጭልኝ ስትለኝ ምንም አማራጭ ስለሌለ እስከ ዛሬ ላረግሽልኝ ነገር አመሰግናለሁ ብያት ነው ጥዬ የወጣሁት ማለት ነው። በወጣው ሰዓት ማረፊያ የለኝም፣ ምን የለኝም። ልጄን ለ5 ቀን ነው ለ6 ቀን እምበላው ራሱ እያጣው ለልጄ ብቻ ማለት ነው። ለልጄ ልጄ በህይወት መቆየት ስላለባት ካርቶን አንጥፌ ሰራተኛ ሰፈር ሆቴል አካባቢ ውሻ ምንም እንኳን ቢኖር እዛ ሰፈር ሰው አይጠፋም። ሌሊቱ ሙሉ ሆቴሎች ምናምን ክፍት ስለሆነ ሆቴል ስር እንደዚህ አንጥፌ ነበር የምተኛው። ከዛ በኋላ ነው በቃ ድርጅት መግባት አለብኝ ብዬ ልጄን ድርጅት ይዣት የገባሁት። ለ5 ቀን ነው ለ6 ቀን ግን እኔ እየራበኝ ለእሷ እያረኩኝ ብርድም ዝናብም ፀሐይም እየተፈራረቀብኝ ልጄ ምንም እንዳትሆንብኝ ብዬ ይህን ነገር አሳልፌያለሁ። ምንም ስራ የለኝም። እግሬን ያመኛል። ስራ ለመስራት ፍላጎት አለኝ። ተምሬያለሁ፣ እስከ 10ኛ ክፍል ተምሬያለሁ። ታይፕም ተምሬያለሁ። ቆዳ ስራም ተምሬያለሁ። ምግብ ስራም ተምሬያለሁ። ግን እንዳልሰራ የሚያደርገኝ ነገር የእግሬ ጉዳይ ነው። እግሬ ትንሽ ስራ ልጀምር በቃ ያብጣል፣ ያሳክከኛል፣ ሸምቀቆ ላይ ያራመደኝ ይችላል ምናምን ነገር ግን በቃ ያለኝ አማራጭ ልጄን እየለመኑ ማሳደግ ስለሆነ ከባሌም እንደዚሁ ስራ ስለሌለው ባገኘው አጋጣሚ ተፍ ተፍ ይላል። እኔም እዚሁ እየለመንኩ ሸራ ቤታችን ውስጥ እችን ልጅ እያሳደግን እንኖራለን። እዚሁ ጊዮርጊስ ነው እየለመንኩ ማሳደጋት። በቃ ኃላፊ አግዳሚዎች አሉ። ሴትም ሆነ ወንድም ሆነ ምንም አለ ባባዬ ማማዬ በማርያም በእመቤቴ በጊዮርጊስ ምናምን እያለን እንለምናለን። የሚሰጥ ካለ ይሰጣል፣ የማይሰጥ ካለ አንዳንዱ ደግሞ የሚሳደብም አለ። ሰርተሽ አበይ ምናምን ብሎ ተሳድቦ የሚሄድ አለ። ግን ከስንት አንዱ ደግሞ አይዞሽ በርቺ ምናምን ብሎ የሚሰጥም አለ። እንደዛ እያለን ነው የምንለምናቸው። ፖሊሶቹ አያስነሱንም። እንደዚህ ስብሰባ ምናምን ምናምን ሲኖር ነው እንጂ የሚያባርሩትና እዚህ ጋር አይቻልም የሚሉም ከዛ በተረፈ የሚናገሩን የለም። ክረምት ፀሐይ ሲሆን ይኸውልህ ትለምናለህ። ዝናብ ሲሆን ደግሞ ዣንጥላ ይዘህ ወይ bus station ዝናቡ ካባራ በኋላ ምናምን ነው እንትን የምትለው። ዝናቡ በጣም አስቸጋሪ ነው። አየርም አለ የለም። በባዶ እጁ ለሚገባበት ቀንም አለ። እሱን የእድል ጉዳይ ነው። በቀን አሁን አየር አለ ከተባለ የራሴን ነው የማወራው፣ የሌላው አላውቅም። ኪሳቸው አልገባም መቼም። አየር አለ ካልኩኝ በእኔ በራሴ እስከ 200 እስከ 150፣ አየር በጣም አለ ከተባለ እስከ 300 ይዤበት የምገባ አለ። ግን ያንን የማደርገው ወጪው ኑሮ እንትን ከብዷል። አሁን ዳይፐር አለ፣ ወተት አለ፣ አስቤዛ አለ ቤት ውስጥ፣ እንጀራውን ስትል ምኑን ስትል ያቺ 300 ብር በአንድ ቀን ታልቅና በማግስቱ ደግሞ ትፈልጋለህ። መተህ ፍለጋ ላይ ነው የምትወድቀው። እንደዚህ እንደዚህ እያለን ኑሮን እንገፋታለን። አየር ሳይኖር ራሱ ባዶ ኪስን 20 ብር 30 ብር ይዘህ የምትገባበት ቀንም አለ። አዎ፣ ሰው እዚህ ጋ እኛ ስንለምን ብዙ ገንዘብ አግኝተን ቤት ተከራይተን በቃ የቤት ነገራችን ሞልቶ ምናምን ነገር ብዙ ነገር እያደረግን የምንኖር ነው የሚመስላቸው። ግን መጥተው ቢያዩ ደግሞ ማለት ነው ከስንት አንዱ አዎ ቤት ተከራይቶ የሚኖር ሊኖር ይችላል፣ የማይሞላለትም ሊኖር ይችላል። እኔ አሁን ቤት ተከራይተሽ ኑሪ ብትለኝ አቅሙ የለኝም። ባለችኝ አቅም ለልጄ ዳይፐር ብዬ፣ ወተት ብዬ፣ አስቤዛ ለሆዴ ብዬ፣ ለልጅቷ የሚበላ ነገሮችን አሟልቼ ያው ሸራ ቤቴ ገብቼ ነው የምኖረው። ሸራ ቤቴም ዝናብና ፀሐዩ እየተፈራረቀብኝ ሰው መጥቶ ቢያየው አሁን እኔ ኖሮኝ ምናምን ነገር የሚሄድ አግኝቼ ምናምን ግን ካገኘኋት ላይ በቃ አሁን 200 ብር ካገኘው ወደ ቤት ሲሄድ ታክሲ አለ፣ ለልጅቷ ወተት ገዝቼ፣ ዳይፐር ገዝቼ፣ እንጀራ ስል ምን ስል ጠዋት ላይ ወይ ለታክሲ ወይ ለሆነ ነገር ተርፎኝ ተመልሼ ብመጣ ነው። በቢዝነስማ ብዙ ሰዎች አሉ። የገባሁበት በቃ ከቤት እንደወጣው ነው። እናቴን አረብ ሀገር ላኳት። እኔ ማትሪክ ተፈታኝ ነበርኩኝ። ሁለት ፈተና flat ወጣው። እሷን እንደላኩ ነው የተፈተንኩት። ሁለት ፈተና flat ወጣው። ቤቱን ጥዬላቸው ወጣው። እኔ ከእናንተ ጋር መኖር አልፈልግም ብዬ የዛኔ ሰፈሩን አላውቀው ምኑን አላውቀው፣ ቀጥታ 4 ኪሎ ነው የሄድኩት። ይህ ሰፈር ምንድን ነው ብዬ ስጠይቅ 4 ኪሎ አሉኝ። የጀርሳ ሆቴል አካባቢ ነው። አንድ ሴት አገኘው። ምንድን ነው ምናምን አለችኝ። እንደዚህ እንደዚህ አልኳት። እኔም እንደዚህ እንደዚህ ነው የምሰራው አለችኝ። ቢዝነስ ነው የምሰራው፣ እኔ ሽርሙጥና ነው የምሰራው። ከተለያዩ ወንዶች ጋር ሂሳብ እናገርና በእንደዚህ አይነት ኑሮ ነው ኑሮዬን የማስተዳድረው አለችኝ። አይከብድም ወይ አልኳት። እስኪገቢበት ይከብዳል፣ ከገባሽበት በኋላ ግን ምንም የሚከብድ ነገር የለም። ብዙ አይነት ጠያቂ አለ፣ ግን ከገባሽ በኋላ ሁሉንም ታውቂዋለሽ አለችኝ። ተስማማን። የዛኔ ነው ከእሷ ጋር መጠጥ ምን እንደሆነ ያወቅኩት፣ ሲጋራ ምን እንደሆነ፣ ጫት ምን እንደሆነ ያወቅኩት። ከዛ በቃ ወደ ህይወቱ ገባሁ። አዛኝም አለ መጥፎም አለ። ከተጠቀሙ በኋላ ብር ይመልሹላ ብሎ የሚያስቸግር አለ፣ የሚማታም አለ። ፖሊሱን ጠርቶ ብሬን አስመልሱልኝ ብሎ ለፖሊስ እንትን የሚል አለ። ፖሊሱ ካልተረዳክ ማለት ነው። ወይ አልጋ ቤቱ ሲገባ ካልተስማማና ካልተረዳ ካልጋ ቤቱ መልሽለት በቃ ምናምን እንትን ብለሽ ይሆናል ምናምን ብሎ የሚያስወጣክም አለ። የእሱን ብር አስመልሶ ብዙ ነገሮች አሉ። ከገባሽ በኋላ በተስማማሽ ብር ከገባሽ በኋላ ምን ጨምር ምናምን ብለሽ ይሆናል። ስለዚህ የተስማማሽበትንም መልሽ ምናምን ብሎ የሚያስመልስ አልጋ ቤትም አለ። ለሴት የሚያዝኑም ደግሞ አልጋ ቤቶች አሉ። አንተ እንትን ከተጠቀምክ በኋላ ብር መልሽ ስትል አታፍርም እንዴ ምናምን አውጣ ምናምን ብለው ብርህን አሰጥተው እሱን የሚያስባርሩ፣ አንቺ ገብተሽ ተኝ ብለው የሚያስገቡና የሚያስተኙ አሉ። እሱ በከፈለው አልጋ ላይ ሽጉጡን ላይ የወጣብኝ ወንድ አለ። ሰዓቱ ሄዷል። ሰራተኛ ሰፈር ማለት ነው። 10:30 ምናምን ሆኗል ሊነጋ። እጄ ላይ አንድ ብር የለም። መጥቶ አናገረኝ። በ peace አውርተን ምናምን ነገር 2 ከ50 ሰጥሻለሁ ምናምን ብሎኝ ሄደ። ሄድን፣ 2 ከ50 ሰጠን፣ ተኛን።
አንዴ ከተጠቀመ በኋላ ሌላ አይነት ጥያቄ አመጣ። ዙሪ ምናምን የሚል ጥያቄ ማለት ነው። አባቱ እኔ እንደዚህ አይነት ነገር ሰርቼ አላውቅም። ያስለመደክ ሊኖር ይችላል ብዙ ሴቶች ስላሉ፣ እኔ ደግሞ እንደዚህ አይነት ነገር አይመቸኝም፣ አስወጣኝ እለዋለሁ። ብሬን መልሽ አለ። እንዴ የተጠቀምክበትን ቆርጬ ሌላውን እመልስልሃለሁ አልኩት። ሙሉን ነው የምፈልገው አለኝ። ሙሉውን እንዴት የተጠቀምክበትስ ብዬ ስጮ አልጋ ቤቶቹ የሉም፣ ተዘጋግቶ ተኝቷል። የውጭ በር ብቻ ነው ክፍት። ከፍቼ ልወጣ ስል ሽጉጡን አወጣ። አረ ያውልህ ብር ብዬ እንትን ስመልስለት እንደውም የፈለግኩትን የማድረግ መብት አለኝ አለ። እንዴት ነው የፈለግከውን የማድረግ መብት ያለ? ያው የተጠቀምክበትንም እኮ አልቆረጥኩም፣ ብርህን ነው የምፈልገው፣ ብርህን መለስኩልህ ብዬ እየሮጥኩ ስወጣ ጊዜ 12 ሰዓት ሊሆን ሊነጋጋ እንትኖች እየወጡ ነው፣ ወደ ቤተ ክርስቲያን ምናምን የሚሄዱ ሰዎች እየወጡ ነው። ሽጉጡን መልሶ ይዞት ነበር እያሯሯጠኝ ወጣ የነበረው። ልክ የሆኑ ሴትዮን እንዲልፍ ሲሉ ሲያይ ሽጉጡን መልሶ ከተተውና ወደ አልጋ ቤቱ ገባ። እኔ እየሮጥኩ ከብሬም ሳሎን ከምኔም ሳሎን ወደ ቤቴ የገባሁበት ቀን አለ። አስፈራርቶኝ ማለት ነው። በዚህ አይነት አጋጣሚ ያዘንኩበት ቀን ወደዚህ ህይወት የገባሁበትን ቀን እረግማታለሁ። ከቤተሰብ እናቴን ቢልኳትም እኔ እንደምንም ብዬ ከእነሱ ጋር ተግባብቼ መኖር እየቻልኩኝ እናቴን ለምን ላካችሁብኝ ብዬ ከቤት ከምማርበት ቤት ውስጥ ወጥቼ ወደዚህ ዓለም ቢዝነሱንም በማወቄ ሱሱንም በማወቄ ወደዚህ አይነት ነገሮች በመግባቴ እነዚህን ቀኖች በጣም እረግማቸዋለሁ። ለምን ከእናቴ እናቴን ቢልኳትም እነሱንንም እንድትረዳ እኔንም እንድትረዳ ነው እንጂ የለኳት ለሌላ ለክፋት አይደለም። ግን እነሱ እንደመከሩኝና እነሱ ጋር አርፌ ተቀምጬ እንዳስተማሩኝ ቢሆን አሁን እንደዚህ አልገኝም ነበር። እነዚህን ቀኖች ሳስባቸው በጣም ረግማቸዋለሁ፣ በጣም እናደድባቸዋለሁ። ሱስን ያወቅኩባቸው ቀኖች፣ እንደዚህ ቢዝነስን ያወቅኩባቸውን ቀኖች፣ አሁን እነዚህ ልጆች አፍርቼ ልመናን ያወቅኩባቸው ቀኖች ሳስባቸው በጭንቅላቴ ቁጭ ብዬ አንዳንዴ በጣም እናደድና አከፋባቸዋለሁ። አሁን ደግሞ የአንቺን ታሪክ ልስማ።
ፀሐይ አዲሱ እባላለሁ። ከወሎ ወልዲያ ነው የመጣሁት። ከሀገሬ ከወጣሁ በልጅነቴ ነው የወጣሁት። በቢዝነስ ስራ ተሰማርቼ ነበር የምኖረው። መጀመሪያ መስተንግዶ ሰራ ነበር። ከዛ በየክፍለ ሀገሮች በደላላ እየተቀጠርኩ ቢዝነስ ስራ ነበር የምሰራው። አሁን 7 ዓመቴ ነው ምናምን ወደ ጎዳና ከወጣሁ። ያመኝ ነበረ። የሆነ ሰዓት ላይ ያመመኝ ወደ ጎዳና ወጣሁ። በቃ ያው እዚህ ጊዮርጊስ ላይ ነው የምኖረው። በዛውም ህይወትን በዛው ቀጠልኳት። አንድ ልጅ አለኝ። ለእናቴ ሰጥቼዋለሁ። አሁን አመት ከ7 ወሩ ነው። በቃ ይሄን ይመስላል የኔ ህይወት።
ልጅሽን ለመውለድ የበቃሽው በምን አጋጣሚ ነው?
ጎዳና ላይ ነው ልጄን የወለድኩት።
አባትየው ምናምን?
አባትየውም ልክ እንደዛ ጎዳና ላይ ከኔ ጋር ነበር የሚኖረው። ፖሊስ ሲያሯሩጠን ምናምን በዛ በዚህ ተገናኘን። ከዛ ያው እግዚአብሔር ያለው ነገር ነው፣ ልጅ ተፈጠረ በመሀላችን። ጎዳና ላይ ወለድኩት። ለአመት ከአንድ ወሩ ምናምን ከኔ ጋር ነበረ። ከዛ በኋላ ለእናቴ ወስጄ ሰጠኋት።
ለእናትሽ ለመስጠት ያበቃሽ ምክንያት ምንድን ነው?
ምንም ቸገረኝ፣ በጣም ማሳደግ አልቻልኩም። እና አንዳንድ ጊዜ ደግሞ ሲነሳብኝ ያመኛል። በዛ ምክንያቶች ለእናቴ ሰጠሁት። ከሀገሬ ወጥቼ ወደ ትግራይ ነበርኩ መጀመሪያ። ከዛ ደላላዎች የሆኑ ልጆች መጡና ደላላ እንዳለ ነገሩ። አሁን እዛ ጋር ሄጄ ሆቴል ላይ በምሰራ ሰዓት እነሱ ደላላ አምጥቷቸው እዛ እኔ የምሰራበት ቤት እነሱ መጡ። እነሱ በመጡ ሰዓት ደላላ እንደዚህ እንደዚህ አለ እዚህ ቦታ ላይ፣ እኔ እዛ ቦታ ላይ 2 ዓመት ነው 3 ዓመት ተቀምጬ ነበርና እዚህ ቦታ ላይ የኔ ያህል ከምቆይ በደላላ ከሄድክ ቢያንስ አንድ ወር ወይ 2 ወር ቆይተህ ሌላ ቦታ እንቅስቃሴ የምታደርገው ማለት ነው። ለምን እንደዚህ ቦታ ላይ አትሄጂም ምናምን ብለው አማከሩ። እነሱ ከሄዱ በኋላ ያ ነገር ትዝ ሲለኝ ወደ ናዝሬት መጣሁ። ከዛ በፊት አላውቀውም ነበር፣ በስልክ ደውልላቸው ነበረ እና የደላላዎቹን ስም ነገሩኝ። ተቀበሉ ደላላዎቹ። የሆቴል ባለቤት ይመጣል፣ እዛ ጋር ደላላዎቹን ያናግራል፣ ለእነሱ የሚከፍለውን ነገር ይከፍላል፣ ይወስዳል። ግዴታ ያው አንድ ወር ሩቅ ሀገር ከሆነ 2 ወር፣ ቅርብ ሀገር ከሆነ አንድ ወር ነው ግዴታ። ካለዛ የደላላ ያስከፍለዋል። አራትም አምስትም ከ1,000 ምናምን ብር በላይ ያስከፍለዋል። ስትሄድ የትራንስፖርት አለ፣ ኮንትራት መኪና ሊይዙ ይችላሉ። የምትጠቀመው ምግብም ሆነ ሱስም አይነት ነገር ማንኛውም ነገር ስትሄድ ተንከባክበው ነው የሚወስዱ። ግን በዛን ሰዓት ላይ የሆነ ነገር በቃ ከሰው ጋር ብትጣላ ቅጣት የሚባል በጣም ብዙ ብዙ ነገሮች አሉ ሆቴል ላይ ስሰራ። ቅጣት ማለት አሁን እኔና እሷ ከተጣላን ቤት ውስጥ ከረበሽን እንቀጣለን፣ እኔና እሷ ማለት ነው። ለሰውየው ገቢ የሚደረግ ማለት ነው። ለምን ትረብሻላችሁ ቤቴ ምናምን በሚል አንጻር በቃ ብዙ አይነት ታሪክ አለው። የናዝሬት ቆይታ ይሄን ይመስላል። ናዝሬት ውስጥ ብዙ አልቀመጥም። ያው ደላላ ቤት ነው የምቀመጠው። ተመላላሽ ብሰራ ነው። ከክፍለ ሀገሮች ስመጣ ከክፍለ ሀገር እመጣለሁ፣ ደላላ ቤት ቁጭ እላለሁ። ቀጣሪ እስከሚመጣ እጠብቃለሁ። መጥቶ የሚወስደኝ ማለት ነው። መጥቶ የሚወስደኝ ካገኘው እሄዳለሁ። መጥቶ የማይወስደኝ ካገኘው ተመላላሽ እየሰራሁ እዛው ብድር የሚባል ነገር አለ። ተበድረሽ ያው ለኦድ ምናምን ለፀጉር ምናምን ብዙ አይነት ነገሮች ማለት ነው። ለሜካፕም ሆነ ለምንም አንዱ ሀገር ወደ አንዱ ሀገር ከአንዱ ሀገር ወደ አንድ ሀገር በቃ እየተመላለስኩ ነበር የምኖረው። ያው ብዙ አጋጣሚም አለው። ወድቄ የተሰበርኩበትም ቀን አለ። ቱቦ ላይ ገብቼ መጠጥም ስለመጠጣ እና የናዝሬት ቆይታ ይሄን ይመስል ነበረ።
ወደ አዲስ አበባ እንዴት ልትመጪ ቻልሽ?
ወደ አዲስ አበባ ከሸዋሮቢት ተነሳሁ። ከሸዋሮቢት ትንሽ ያመኛል አልኩ ጭንቅላቴን፣ በዛ ህመም የተነሳ መጣሁ። ስዞር ስዞር ነበረ። እዚህ ሀብተ ጊዮርጊስ ጋር የሆኑ ልጆች ዱርዬዎች ነይ ተቀመጪ አሉኝ። በዛ ሰዓት ቡሌ ምንም ነገር አላውቅም፣ በረንዳ ማደርንም አላውቅም። ነይ ተቀመጪ አሉኝ። ተቀመጥኩ እነሱ ጋር እዚሁ ተኛ አሉኝ። እዛው ስተኛ በጣም ይከብድ ነበር ለመልመድ ማለት ነው። ለአንድ ሁለት ወር ያህል በጣም ከብዶኝ ነበረ። ከዛ በኋላ ወደ ጊዮርጊስ መጣሁ፣ ተላመድኩ። ያው ሰው ከሰው ጋር ይላመዳልና መኖር ጀመርኩ። ልጅም ወለድኩ። ያው እንደዚህ ህይወት ትቀጥላለች እየኖርኩ። ያው እኔ ምንም አይነት ከዚህ በኋላ ህይወት አለ ብዬ አላስብም። ልጄ ከኔ ሲርቅ ያው ተስፋዬም ጨለመብኝ እና ምንም የለኝም እላለሁ። ዝም ብዬ እጠጣለሁ፣ እኖራለሁ። በቃ ከፖሊስ ጋር መደባደብ እወዳለሁ። ለምን ይሄ ባነር ምናምን እገነጥላለሁ፣ እነሱ ይመቱኛል። እኔ እንደሷ ሸራ ቤት የለኝም። ዝም ብዬ ባገኘሁት ቦታ ላይ ነው የምተኛው እና በቃ ዝም ብዬ ሲነጋ ይነጋል፣ ሲመሽ ይመሻል። እንደዛ አይነት life ነው የማሳልፈው። ለምን በቃ ምንም ነገር ስለሌለኝ እሱን ከለበስኩ ይከላከልልኛል ዝናብ ምናምን። በዛ ምክንያት እነሱ ደግሞ አጋጣሚ ከደረሱብኝ ይመቱሃል። የሆነ ጊዜ ጡቴን ሁሉ የመታኝ ሰዓት አለ እዚህ ጋር ማለት ነው። ወንድ መስዬ ይሁን አላውቅም። እኔ እጠጣለሁ እና እሳደባለሁ። ለምን ትቀሰቅሽኛለሽ? እንዴ ስራዬ ነው እና ስራሽ ቢሆን በስነ ስርዓት ሰው አይደለ ትንሽ አትይኝም? አንዳንድ ሲባባል የአድዋ ድል ሰዓት ነው ምናምን እናከብራለን ብለው ቀጠቀጡኝ። ስለጠጣሁ እኔም በቃ አይሰማኝም። ዱላን የሆነ አዳምት እንዴት ነው የምታደርገው? እንደ ምግብ ቆጠርኩት መሰለኝ። በፊት ትንሽ የሆነ ህይወቴ ቢስተካከል ብዬ አስብ ነበረ። ከዚህ ወጥቼ ቢያንስ ቢያንስ ምናምን እላለሁ። ቢስተካከልልኝ ደስ ይለኝ ነበር፣ ግን ምንም መስተካከል አልቻለም። ባባዬ ማማዬ ያው እያልኩኝ ሰዎችን እለምናለሁ። ብዛት ከማውቀው ሰው እለምናለሁ። ካለዛ መንገደኛ በቃ ለሱስ አይጠፋም። አንዱ 10 አንዱ 5 ሲሰጠኝ አረቄ ስለምጠጣ ያን ያህል ብዙ ብር አይፈጅም። በርካሽ አንዱን መለኪያ 15 ብር ምናምን ነው የምገዛው። ጠጅ ከሆነ አንድ ብርሌ 10 ብር እገዛለሁ፣ እጠጣለሁ፣ እተኛለሁ። ምግብ ቡሌ የሰው ተራፊ ተመላሽ ካለ እበላለሁ፣ ከሌለ የለም። ያው ስለ ልጄ አስባለሁ፣ ግን አሁን ከኔ ሲርቅ እሱም በቃ እኔም መኖር አስጠላኝ። ወልዲያ ነው ያለው። ከዚህ ወልዲያ መሄድ ይከብዳል ብዙ ነገሮች። ቪዛ ሄጄ እሱን ካገኘሁት ለመኖር እስተካከላለሁ። ያው አንድም ቤተሰቦቼ ናቸው ህይወቴን ያጨለሙት። እኔ እንጃ ከቤት ውስጥ የተለየ ቤት ያው ብዙ ነን፣ ግን ያው እኔ ነኝ ብዛት እንደዚህ ሆንኩት። እኔ እንጃ ታላቆችን ሲያስተምሩ እኔ አላስተማሩኝም። ከቤት ትንሽ ገለል ያደረጉኝ ነበር ልበል። እኔ ሳድግ እንጀራ እናቴ ናት ያሳደገች። ትልቅ ከሆንኩ በኋላ ነው እናቴን ያወቅኳት። እና እንጀራ እናቴ በጣም ትንከባከበኝ ነበርና በቅንጦት ነበር የምታሳድገኝ። በጣም እኔም እወዳት ነበር። እሷ ስትሞት ወደ እናቴ ሄድኩ። እናቴ ደግሞ ትንሽ ከወልዲያ ወይ ብላ የምትባል አለች ገጠራማ፣ እዛ ነበር። ከእሷ ጋርም ልስማማ አልቻልኩም። የዛኛውና የዚህኛው እኩል ሊመጣልኝ አልቻለም። እና ወደዛ ወደዚህ ስል ከሀገር ወጣሁ። አንድ ሰው ጋር ቁጭ ብለህ እያወራ ካላዳመጥከኝ ይከብዳል። መደነቋቆር አይደል? እንደ ሰው ልጅ ይከብዳል። እኔ እሷን ካላዳመጥኳት እሷ እኔን ካላዳመጠች በጣም ነው የሚከብደው። በእንደዚህ አይነት ነገር አንግባባም። የሆነ እኔ እንጃ ራሴ ወይ አርቄ አስቤ ቢሆን አላውቅም። እና ዝም ብዬ እጠጣለሁ። በቃ በራሴ ነው ዝም ብዬ በራሴ ሲመሽ መሸ ሲነጋ ነጋ በራሴ ነው የሚሄደው። ለምን አንደማመጥም? ባወራትም አትሰማኝም፣ ብታወራኝም አልሰማትም። ስለማንግባባ በራሴ መንገድ እጠጣለሁ፣ እሄዳለሁ፣ ወደዛ ወደዚህ እላለሁ።
እኔን ማግኘት የምትፈልጉ ካላችሁ በዚህ 0969145163 በሚለው ስልክ ቁጥር ልታገኙኝ ትችላላችሁ። ጓደኛዬንም በዚሁ ታገኟታላችሁ።